ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም የሚያስደንቁና የሚያስገርሙ ዜናዎችን ይዞ ቻፕ ስቶሪ አብሮን ይገኛል። እንግዲህ እነሱን እንሰማለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም ደግሞ እነዚህን የመሳሰሉ ታሪኮች ለመስማት ቪዲዮውን like አድርጋችሁ ጀምሩት። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
አለን አለን።
ሁሉ ሰላም?
አለን፣ እግዚአብሔር ይመስገን። ዛሬም በሌሎች ታሪኮች መጥተናል። እንግባ፣ እንሂድ።
እንሂድ እንግዲህ። ቻይና ብቻ በቻይና እንዳትጀምረን አደራ።
ስፔን ነው የምንጀምረው ያው ዛሬ። የመጀመሪያው ታሪክ ስፔን የተፈጠረው። ስፔን ውስጥ አንድ ሰውዬ በጣም creative ሆኖ አዲስ የስራ ዘርፍ ጀምሯል። እና ስራው ምንድን ነው? እየተከፈለው ሰርጎችን እየሄደ ማበላሸት ነው። እርነስቶ ይባላል ስሙ። እና በመካከለኛው እድሜ ላይ ያለ ሰው ነው። እና ቪዲዮዎቹ ኦንላይን በጣም ሲዘዋወሩ ነበረ። እና ምንድን ነው የሚለው እሱ፣ አብዛኞቹ ሰዎች የሰርጋቸው እለት በጣም ደስተኞች ናቸው። ያን ቀን ነው በቃ በጣም ደስተኛ የሚሆኑት የሰርጋቸው ቀን። ግን ይሄ ለሁሉም አይደለም። ለአንዳንዶቹ ደግሞ የቅዠት ቀናቸው ነው፣ በጣም የማይፈልጉት ቀን ነው ይላል። እና ለነዛ ለማይፈልጉት እኔ ጥሩ መፍትሄ ነኝ ነው የሚለው። ምክንያቱም 500 ብር ይከፍሉታል። ከዛ በኋላ ይቀጠራል ማለት ነው ሰርጉን እንዲያበላሽ።
እንዴት አድርጎ
እና ልክ ሰርጉ ላይ ሙሽራው አለ፣ ሙሽሪት አለች፣ ቄሱ አለ አይደል የሚያጋባው። ተቃውሞ ያለው አሁን ይናገር፣ አለበለዛ ዝምታውን ለዘላለም የያዝ የሚሉበት part አለ። እንደዚህ እንደዚህ
አለ እንደዛ የሚሉበት። Okay።
ያው የነጮቹ እንደዛ አለው እና እሪ ብሎ ይገባል እዛ ጋር።
ተቃውሞ፣ objection።
እኔ እኮ አፍቃሪዋ ነኝ፣ እንዴት ምናምን እስከ ዛሬ ቆይተን ምናምን ብሎ ሙሽራው ገባህ የማያውቀው ታሪክ ያለ ነው የሚመስለው እዛ ጋር።
ይፈጥራል
እና ገብቶ በቃ ቀውጥ ያደርጋል ማለት ነው። እኔ ተያይዘን ንጥፋ፣ አይዞሽ ምናምን፣ በቃ ፈርተሽው ነው ምናምን ብሎ ማለት ነው። እንደዛ አድርጎ ሰርጋቸውን ያመሰቃቅለዋል ማለት ነው። እና እንደ ስራ አድርጎ ይዞታል። እንደ ስራ ነው የተከፈለው፣ ያን ማድረግ ነው። እና even ማስታወቂያ ሁላ ሰርቶለታል። ምንድን ነው የሚለው? በማግባትህ ጥርጣሬ ካለ፣ ካላመንክበት፣ መጋባት ሳትፈልግ no ማለት ደግሞ ከከበደህ ምንም እንዳትጨናነቁ ነው የሚለው። ምንም እንዳትጨናነቁ፣ እኔ አለሁ። ዋናው ለእኔ ብቻ መንገር ነው የሚጠበቅብህ ነው። ጊዜውን፣ ቦታውንና ቀኑን ትነግረኛለህ።
ከዛ 500
ከዛ በኋላ ምርጫ አለው እሱ ራሱ። በዛ እንትን ላይ ተከስቼ እኔ ወጣዋለሁ ጉዳዩን ነው፣ አንተ ምንም እንትን ሳትል። እና ያማርጥሃል ራሱ። ሶስት አይነት ነው ያለው እንትኑ ትዕዛዙ ማለት ነው። ስታዝ basic የሚባል አለ፣ VIP የሚባል አለ፣ deluxe የሚባል አለ። እና basic ኡ ምንድን ነው? Basic ኡ 500 ብር ትከፍላለህ። በቃ normal ሆኖ እዛ ሰርጉ ላይ ሄዶ እንደዛ አይነት ድራማ ፈጥሮ ያበለሻሸዋል ማለት ነው። VIP ያዘዙት ደግሞ በቃ አለባበሱን ቀይሮ በጣም ጥንቃቄ የተሞላበት አለባበስ አድርጎ ለየት ባለ ሁኔታ ማለት ነው፣ ይጨምራል ከ basic ኡ። Deluxe ሲሆን ደግሞ deluxe package ካዘዝክ ጓደኞቹን ሰብስቦ ይዞ ሄዶ ልክ የእሱ ቤተሰብ እንደሆኑ አስመስሎ በግርግር ማለት ነው፣ ግር ብሎ ሄደው ምናምን
ቀውጢ ያደርጉታል።
ቀውጢ አድርገው ያን ሰርግ ያበላሻሉ ማለት ነው። እና እንደ ቀልድ ነበር የጀመረው ይህን ነገር። መጀመሪያ ላይ እንደ ቀልድ ነበር የጀመረው። ግን ሲያየው፣ ትዕዛዞቹን ሲያይ አንዱ ጋር የጀመረው አንዱም ያዘዋል፣ አንዱ ጋር የጀመረው አንዱ ጋር ያዘዋል። በዛው እንደ ዋናው ስራ ሆነ ማለት ነው።
እሺ፣ የሚያበላሸው ሰርጉን ነው እንትኑን ነው የሚያበላሸው? ጋብቻውን ነው የሚያበላሸው?
ጋብቻው ማለት ነው። ያው ሰርጉ ላይ ሲበላሽ ጋብቻው ላይ፣ ምክንያቱም ገባ ጥያቄ ይፈጥራል ሌላ እዛኛው ሰው ላይ፣ እንዴ እኔ የማላውቀው ነገር አለ ማለት ነው እንዴ እንደዚህ።
እሺ፣ ቀጥል።
እሱ ሄዶ እንደ ቀድሞ ፍቅረኛ ሆኖ ወይ ደግሞ እንዴት ልበልህ ይዋደዱ እንደነበረ አይነት አድርጎ አስመስሎ ምናምን ነው የተለያዩ ነገሮች ያደርጋል አሳማኝ ለማስመሰል። በተለይ ደግሞ የሚቀጥረው ሙሽራው ከሆነ ገባ?
ወንድ ስለሆነ።
አዎ፣ ማለት
ራሱ ወንድ ስለሆነ ከእሷ ጋር ፍቅር ግንኙነት አለኝ ለማለት ስለሚመቸው።
information በደንብ Detail information ለመናገር እንትን ይላል። Detail information ይደርሰዋል ማለት ነው። እና ያን እዛው ቤተሰብ ፊት፣ ሰው ፊት ምናምን ሲል የእውነት ነው የሚመስለው። ምክንያቱም ግንኙነት ባይኖራቸው ይሄን አያውቅም ነበር ብለው ያስባሉ።
ሁልጊዜ ግን በወንድ ወገን ሆኖ ነው የሚሄደው እንጂ ሴቷን ብትቀጥረውስ? ሴቷ መቅጠር አትችልም።
ወደፊት ደግሞ እንግዲህ branch ያወጣል እንግዲህ ወደፊት።
ክፍት የስራ ቦታ፣ ክፍት የስራ ቦታ።
ለጊዜው አየህ no ማለት ፈልገው እምቢ የሚሉት ወንዶች ናቸው ማለት ነው። እሱን ያዋጣው።
ማለት ነው።
ያው እስካሁን የሴት እንትን አልጀመረም። ወደፊት ግን መጀመሩ አይቀርም። በዚህ የሚቆም አይመስለኝም። እና ይሄ ነገር ግን አሁን ለምሳሌ basic ኡን ስታዝ የ travel expense ን አይጨምርም። ለምሳሌ ከአንድ ሀገር፣ ከአንድ ከተማ ወደ ሌላ ከተማ መሄድ ካለበት የትራንስፖርት ምናምን አንተ ነው የምችለው፣ ያው ቀጣሪው ማለት ነው።
ፓኬጁ ላይ።
ያቺ ለእንትኗ ብቻ ነች እንጂ ሌሎች ነገሮችን አይጨምርም። ለምሳሌ ያን ሰርግ እንደዛ እያበላሸ ባለበት ወቅት በጥፊ ከተመታ ወይ ደግሞ በቦክስ ከተመታ ወይ በእርግጫ ከተመታ ጨምረህ ትከፍላለህ። ያስጨምራል። ገባ? ሂሳብ ይጨምራል። እና ተመን ሁላ ወጥቶለታል። እንደውም ለአንድ ጥፊ 50 ዩሮ ነው የሚያስጨምረው። እዛ ጋ ገባ ወይ ሴቷ ሙሽራ ወይ የሆነ ሰው ወይ ቤተሰብ በጥፊ ቢሉት 50 ዩሮ ትጨምራለህ። ተቆጥሮ ማለት ነው።
እንደዚህ ስትለኝ ምን ጭንቅላቴ ውስጥ መጣ መሰለ?
ተቆጥሮ እየጨመረ
እያቋረጥኩ ነው የምናገረው፣ ለምን እንዳረሰው ብዬ ነው፣ ይቅርታ።
ችግር የለም።
ሌላ ጠፊ መቺ ከእሷ ቤተሰብ አስመስሎ ሁሉ ሊቀጥር ይችላል ሁሉ።
ሊቀጥር ይችላል በግማሽ ዋጋ።
በግርግር ማል መጥቶ ያ እንዴ ቸዋ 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 ስምንቴ ነው አራቴ ነው ብሎ እሺ።
ቸዋ ቸዋ ያደርገዋል። ተናግሯል። እሱም ይሄን ይኸውልህ፣ እሱ ስለ ጥፊው ምን ብሏል መሰለ? እያንዳንዷ ጥፊ 50 ዩሮ ናት እና ለመሮጥ እሞክራለሁ አለ። ለመሮጥ እሞክራለሁ ግን አንዳንዴ እመታለሁ እና ጥፊ ምናምን ካለው ክፍያ እንደሚጨምር ስለማቅ ማምለጥ ባለብኝ ፍጥነት አይደለም ማመልጠው፣ ቀስ እያልኩ ነው።
እገለጣለሁ።
ገባ?
ሂሳብ
እየተዟዟረ ተመቶ። አዎ፣ ብዙ ጊዜ ደግሞ ቪዲዮ አለ፣ የሰርግ ነገር ስለሆነ ቪዲዮ ስለሚኖር ለማስረጃም ቀላል ነው። ይቀረጻል፣ ጥፊ ይቆጠራል ማለት ነው። በኋላ ላይ ከዛ ሂሳቡ ላይ ይጨመራል።
ይገርማል።
እና በጣም የሚያስገርመው ነገር ደግሞ ልንገርህ ምን እንደሆነ። በጣም የሚያስገርመው በጣም ታዋቂ ሆኖ ማለት ነው። አሁን አንተ book ማድረግ ብትፈልግ እስከ November 2 ድረስ ሙሉ ነው።
Full ነው።
ጨርሷል። Book አድርጎ full ነው። እና
ኧረ ወገን፣ ኧረ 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 ወንዱ መሮታል።
አድራሻውን ከስር እናስቀምጠው ይሆን እንዴ?
እንዴ ምናልባት አዎ፣ አይ ይሄማ በጣም ወሳኝ ነው።
እና በጣም ነው የሚገርመው።
እንዴ በጣም
እንደዚህም አይነት የስራ ፈጠራ አለ።
አዎ፣ ግን አሁን ይሄ ነገር official እንደዚህ ከወጣ በኋላ በእንደነዚህ አይነት ቦታዎች እየተገኘ ይሄን ነገር ሲያደርግ እንዴት በቃ ይታወቀ ማለት እኮ ነው።
ከሆነ ሰዓት በኋላ መቼም አዎ።
አዎ እንዴ በቃ ይታወቃል። አንድ ሁለተኛ ተቃውሞ አለኝ ስላልክ ብቻ ጋብቻ ይፈርሳል። ያው ሰርጉ ይረበሽና ሰርጉ ወደ የቤታቸው ይሄዳሉ። ጋብቻው ግን ይቀጥላል ይመስለኛል። ትንሽ ጭቅጭቅ ይኖረዋል እንጂ።
አይታወቅም።
ሰዎቹ መፍታት ከፈለገ ምን እዛ ድረስ ወሰደው?
አይታወቅም።
በቃ ካልፈለጋት እኮ እዛ ድረስ ለምን ይሄዳል? ወንዱስ ራሱ።
ሁሉም አልፈልግም ማለት አቅም ማለት ድፍረት የለውም። ለነዛ ነው።
አንዳንዴ ነጭ ግን እብድ ነው።
የሰርጉ ላይ ከሚቀር እንደዚህ ቢቀጥር ይሻለዋል አይደል? የሰርጉ ቀን ከሚቀር እንደዚህ ቀጥሮ ይሻላል።
አዎ ብቻ ይገርማል። ግን ይሄኛው ግን አሪፍ ነው እባክህ። ሸቃዩ በቃ ቢዝነስ።
ግን ቢታወቅም ወደፊት ፊቱ እኔ ብዙ ሰዎች በስሩ የሚቀጥር ነው የሚመስለኝ። እና የተለያየ ፊት ነው።
ግን ሂደቱ ይታወቃል። ሁሌ ተቃውሞ ያለው ሲባል ሰው እየሮጠ ሲረብሽ ወደ ህግም ከሄደ እኮ ከዛ በኋላ የእውነተኛውም ሰው ቢገኝ እንኳን የእውነት እንኳን ተቃውሞ ያለው ሰው ቢሆን ተወስዶ ይመረመራል። ይሄ እየታወቀ በደንብ ሲሄድ እኮ ሲሰፋ፣ አሁን እኮ እኛ አወቅ ነው እኮ ሰማን አይደል? ሲሰማ በኋላ እንትን ነው አይደል የሚያመጣው፣ ይቀይር ይሆናል style፣ በሴት ይጀምር ይሆናል።
እሱማ በደንብ።
እኔ ደግሞ ምንድን ነው ያሰብኩት መሰለ፣ ሰርጉን በቃ ማድረግ የማይወድ ሰው አለ አይደል? አንድ ሴቶች ብዙ ጊዜ በተፈጥሯቸው ሰርግ ይወዳሉ ይወዳሉ፣ በቃ የተፈጥሯዊ ነገር ነው። እና ወንድ ደግሞ ብዙ ጊዜ አይመቸውም ሰርግ። ሰርጉን ለማድረግ ያንቺን ቀን ብቻ ተረባብሾ እንዲቆም ከመፈለግ አኳያ ነበር የመሰለኝ።
አይ እንደዛ አይደለም። አልፈልግም ለማለት ድፍረት ላጡ ናቸው። ገባ?
ይገርማል።
ለእነሱ ነው ይህ አገልግሎት። ለማንኛውም ይህን አገልግሎት የሚፈልጉ ካሉ ከተመልካቾች ወደ ስፔን ሄደው contact ማድረግ ይችላሉ።
ኧረ ምን ችግር አለ?
እንለፍ ወደሚቀጥለው እኛ።
አዎ፣ እንደውም እኛ ሼመኛ ነን አይደለ? ከነጭ ሆኖ shame የሚይዘው ከሆነ የአበሻን ደግሞ shame አስቡ። ስንጥስም እንጥሳለን። ልጁን ይሸመጥጣል እኮ አበሻም እኮ የታባሽ መቼ ምናምን ይላል። መቼ ነው ያረገሽው?
እሱማ ሀበሻ ብቻ አይደለም፣ እነሱ ሽምጥጥ አይደል እንዴ? ሽምጥጥማ ሁሉም ጋር አለ።
አለ። Okay፣ እስቲ እንለፍ። ብቻ ይገርማል።
ግን ወደሚቀጥለው ታሪክ ከመሄዳችን በፊት እንደው ተመልካቾች ስለዚህ የስራ ዘርፍ ምን ይላሉ comment ላይ ቢያስቀምጡልን አሪፍ ነው።
አዎ፣ ያስቀምጡልን።
Yeah፣ መንግስትም ከሰማ በዛው ታክስ ቢያስከፍለው።
ምን እኛ ጋር ምን ችግር አለ? ዘርበይ ከሆነ ዘርበይ ይመስለኛል። እንደውም ወደኋላ መለስክ። ምን ትዝ አለኝ መሰለህ? ጣሊያን ሀገር በጣም famous ሰውዬ ነበር። TV disturbo ይባላል። ቲቪ የሚረብሽ፣ ቲቪዎች ጣቢያዎች ለቀረጻ ሲወጡ በትክክል ፕላን አድርጎ ማለት ነው፣ ተከትሎ መኪናቸው ይሄዳሉ፣ የሚቀርጹበት ቦታ ይሄዳል። ይሄ መንገድ ላይ ምናምን interview ዎች፣ ዘገባ ሲሰሩ ምናምን ከኋላ ካሜራው ጋር ይገባና በየእንትኑ ማለት ነው። እና በጣም famous ነው፣ በጣም ታዋቂ ነበር። አዎ፣ የሚረብሽ እና ስራው ነው፣ በቃ ስራው የሚገርም እና ስለሱ ሁሉ በጣም
ገንዘብ ግን ያገኝበታል ገንዘብ ወይስ?
እኔ እንጃ፣ እኔ እንጃ። በቃ famous ነው ሰውዬው። በቃ ሲቀርጹ እያደባ እየሄደ ነው። በቃ ከኋላ ቲቪ ላይ ምናምን መሀል ላይ live እንትን ሲያደርጉ ምናምን።
ይገርማል። የአንዳንድ ሰው እንትን
መረበሽ ቲቪ ይወዳል።
እንለፍ ወደሚቀጥለው። የሚቀጥለው ደግሞ ወደ ጃፓን ነው የምንሄደው። ጃፓን ውስጥ አንድ የ38 ዓመት ሰውዬ ለሚስቱ በጣም በተደጋጋሚ የድምፅ አልባ የስልክ ጥሪ በማድረግ ተከሷል። ከ100 ጊዜ በላይ ምናምን እየደወለ ማለት ነው በቀን ለሚስቱ።
ድምፅ አልባ ማለት?
አዎ፣ እንዳልኩ ሰውየው ሴትዮዋ 31 ዓመቷ ነው። እሱ 38 ዓመቱ ነው። እና ሚስትየው የሆነ ሰዓት በጣም እንግዳ የሆኑ የስልክ ጥሪዎችን መደወል ይጀምራሉ ለእሷ ማለት ነው። እና ስታነሳ ምንም የለም፣ ጸጥ ብሎ ይሰሟታል ይሰሟታል፣ ስትዘጋው ይዘጋል። አሁንም ሲቆይ ይደወላል። ገባ?
Okay። እኔ እኮ ringtone ኡ የሌለው ለማን ድምፅ አልባ እንዴት ምናምን።
ያው አይ ይደውልና ምንም አይልም፣ ጸጥ ነው የሚለው።
ከስንት ጊዜ በላይ? ከ100?
ከ100 ጊዜ በላይ በቀን።
በስመ አብ።
የሚገርመው ለሚስቱ ነው፣ ሚስቱ ነች።
እሱ የት ነው? ቤት ውስጥ ነው ውጭ ነው?
ጠዋት ተገናኝተው ቻው ተባብለው ከዛ እሱ ከ100 ጊዜ በላይ ደውሎ ማታ ተገናኝተው ደግሞ normal።
ምን ሆንኩ ነው የሚለው።
አዎ፣ በጣም ነው የሚገርመው። እና እሷ ደግሞ block ማድረግ አልቻለችም ስልኩን፣ ምክንያቱም በተለያየ anonymous በሆነ ነው የሚጠቀመው፣ በተለያየ ቁጥር በተለያየ እያንዳንዱ። ያው እንግዲህ አንድ ቁጥር ቢሆን block አድርገህ ትገላግለዋለህ በቃ። ግን በተለያየ ስለሚጠቀም block ማድረግ አልቻለችም። እና ግን ስልኳ ማለት ነው ማታ ማታ አይጠራም። ማታ ማታ አትረበሽም። ቀን ቀን ላይ ወይ ደግሞ ባሏ አጠገቧ እያለ አይደወልም። ወይ የእሱን ስልክ ወስዳ በእሱ ስልክ game ትጫወታለች። በእሱ ስልክ game በምትጫወትበት ጊዜ የዛኔም አይደወልም። እና እየቆየ እየቆየ ጥርጣሬ ትጀምራለች ማለት ነው። እና ይሄ ሰውዬ እንግዲህ ራሱ ባሏን ማለት ነው ሲቆይ ሲደጋገምባት አንድ ላይ ማታ መኝታ ቤት ተኝተው አይደውልም። ወይ ደግሞ የእረፍት ጊዜያቸውም ላይ እሱ ቤት እያለ በእሱ ስልክ ስትጫወት game ኡን ምናምን አይደወልም። እንዴ፣ ምናልባት ይሄ ሰውዬ እንዲሁ ጥርጣሬ ይዛታል፣ ገባ? አላመነችም። ግን ይሄ ሰውዬ ይሆን እንዴ ምናልባት ምናምን ብላ እና በጣም ይሄ ይደጋገማል ማለት ነው። ለወራት ይቀጥላል። ለወራት ሲቀጥል እሷ ምንም ማድረግ አልቻለችም። ለፖሊስ ታሳውቃለች። ለፖሊስ ታሳውቅና ሁኔታውን ጭምር ነው የተናገረችው። አንድ ላይ ስንሆን ግን እንደዚህ አይደወልም፣ ስንለያይ ግን በጣም ይደወላል እና ዝም ብለው ምንም ሳይሉ ከዛ ስዘጋው እንትን ይላል ነው የምትለው። እዛ ፖሊሶች እንግዲህ investigate ማድረግ ይጀምራሉ። ጃፓን ሀገር ውስጥ ደግሞ ይሄ ያስቀጣል። እንደዚህ stalk ማድረግ፣ ሰው ጋር ዝም ብለህ እየደወልክ መሰለል ሰውን በቃ እንደዚህ ኦንላይንም ይሁን ምንም እንደዚህ እንትን ማድረግ፣ ሰውን ማጨናነቅ ያስቀጣል።
መሰለል ነው የሚሉት። አዎ።
እስከ አንድ አመት በሚደርስ የእስር ወይ ደግሞ በገንዘብ። እና investigate ማድረግ ይጀምራሉ። Investigate ማድረግ ሲጀምሩ እውነትም በኋላ ይሄ የሚሰልላት ሰው ማን ሆኖ ይገኛል? የራሷ የገዛ ባሏ ሆኖ ይረጋገጣል። እና ሲጠየቅ ምንድነው፣ ምን ሆነ ነው እንዲህ የምታደርገው፣ ለምንድን ነው ተባለ። ሚስቴን እወዳታለሁ፣ ለዛ ነው ደጋግሜ ደውዬ በቃ hello ስትል ድምጿን ይሰማል። ከዛ በቃ ለዛ ነው ስለምወዳት ነው።
ምን አጁዛው ነው በእናትህ።
አዎ፣ እንደውም አሁን ይሄ አሁን ያረኳቸው ጥሪዎች እንደምወዳት ማረጋገጫ ነው። በጣም ስለምወዳት ለዛ ነው እንደዚህ የማደርገው ብሎ
እየናፈቀችው ነው ድምጿን የሚሰማው ደውሎ ነው፣ ደውዬ ነው ነው።
ስለምወዳት በቃ አዎ፣ እየደወለ ይሰማል። አያናግራትም፣ ጸጥ ነው የሚለው።
ይሄ በቃ mental disorder ነው።
Yeah፣ እና ጃፓን ውስጥ ደግሞ ባልና ሚስት አሁን የተለያየ ቦታ ተጋብተው ግን የተለያየ ቦታ መኖር የተለመደ ነው። በስራ ምክንያት ሊሆን ይችላል፣ በተለያዩ ነገሮች። እንደዛ ሆኖ እንኳን ቢሆን okay።
አሁን እነዚህ ይሄኛውን case በጣም ለየት ያደረገው ምንድን ነው? ለፖሊሶቹ ራሱ ማለት ነው፣ አንድ ላይ ነው የሚኖሩት። አንድ ላይ እየኖራችሁ ምንድን ነው ይሄን ያህል ምን ይሁን ነው እንዴ?
ምን ይሁን ነው? ምን ይፈጠርልኝ ነው?
አዎ።
እንዴ! ይሄ በታዲያ ጤነኝነት አይደለም ይሄ።
እና እንግዲህ አዎ፣ የሆነ ነገር ይኖረዋል ችግሩ፣ አይምሮ የሆነ ችግር ይኖረዋል እንግዲህ።
አዎ እንዴ።
እና ያው በህጉ መሰረት እንግዲህ የተባለው ቅጣት ይጠብቀዋል ማለት ነው። ወይ የ1 ዓመት እስራት ወይ ደግሞ በገንዘብም የሚቀየርለት ከሆነ ያው ከሁለት አንዱ ግን ይቀበላል ማለት ነው።
አይቀርለትም። አዎ፣ ግን ይገርማል። አሁን የትላንትናው የሰራነው የማክሰኞ ዕለታው ቪዲዮ ላይ ለሚስቱ ስለምታዝገው በ text የሚመልስ ነገር ሰራ። ገብቶሃል?
ይሄ ደግሞ ተቃራኒ።
ተቃራኒ አይገርምም? ይሄ ደግሞ ያዝጋታል።
ያዝጋታል። ይሄ ደግሞ
እችኛዋንና ያችኛዋን ነው ማጋባት፣ የዛን ሚስትና
እሷ text ስታደርግ ይሄ እየደወለ
ስልኩ ይፈንዳል። አይሆንም። ቢያናግራት ደግሞ እኮ እሺ፣ ግን ደግሞ ምን ብሎ ያናግራታል? ቢያናግራት ደግሞ hard ነው። እሺ ለምን ደወልክ ስትል ምን ብሎ ያወራል? ምንም እኮ አሁን ደወለ፣ አሁን እሺ አንዴ ሰላም ትላታለህ።
አንዴ፣ ሁለቴ፣ ሶስቴ፣ 10፣ 20 ጊዜ፣ እሺ ከ100 ጊዜ በላይ።
በጣም excess ነው። እሷን ማንሳቷም ጥራቱም ይገርማል።
ከ100 ጊዜ በላይ ካሰብከው እኮ በአንድ ሰዓት ውስጥ እኮ እንዴ በጣም ብዙ ጊዜ ነው የሚደወለው።
እንዴ፣ ጀማሪ ፍቅረኛሞችም እኮ የሚደዋወሉት የሚባል ነገር አለ አይደል? በጣም ወዲያ ወዲያ የሚደዋወሉት እና ደውለው የሚሉት ነገር ስለሌለ ስትበይ ቀስ በይ እሺ፣ የእንጀራው ጠርዝ እጅሽን እንዳይቆርጠው። ኧረ ብዙ የሚባል ቀልድ ነበር እሱ እና ከባድ ነው። ነገ ምሳሽን በላሽ፣ ነገ ምሳሽን በላሽ ምናምን ሁሉ የሚል አለ ስለሚጠፋ እኮ ነው ነገሩ እና
Yeah፣ ረጅም ሰዓት ሲሆን እኮ ያልቃል እኮ፣ አውርተህ የሆነ ሰዓት ትጨርሳለህ ወሬ።
Common የሆነ ነገር ደግሞ ከሌለ ምን በቃ
ከሌለ አዎ።
ይገርማል። እሺ እንለፍ እስቲ።
እንለፍ ወደሚቀጥለው።
ክቡራትና ክቡራን፣ ይሄን ግን ፍቅር ነው የምትሉት ወይንስ ችግር ነው የምትሉት? እስቲ ብዙ ጊዜ ሀሳባችሁን የምንጠይቀው እንዴት ነው የተለያየ ሰው በምን አይነት perspective ያየዋል ብለን በማሰብ ስለሆነ እስቲ ሀሳባችሁን አስቀምጡልን። እሺ እንቀጥል እንግዲህ።
የሚቀጥለው ደግሞ ወደ ህንድ ነው የምንበረው።
እሺ፣ ባቡጄ።
ህንድ ውስጥ አንድ እ?
ነመስቴ ምናምን ይባላል። እሺ።
Yeah፣ ህንድ ውስጥ አንድ ዶክተር፣ ዶክተር የሚለው እንግዲህ በጥያቄ ምልክት ውስጥ ነው። የዩቲዩብ ቪዲዮ እያየ አንድ የ15 ዓመት ታዳጊ ላይ ቀዶ ጥገና ሲያደርግ ህይወቱ አልፏል ልጁ።
በለው በለው።
እና በዛ እየተፈለገ ነው ያለው አሁን። ልጁ teenager ነው፣ 15 ዓመቱ ነው። በኋላ እንትን ያስመልሰዋል የሆነ ቀን ብዙ እያስመለሰው ምናምን ሲል ወላጆቹ ብዙ ጊዜ እንደዛ ሲሆን ሆስፒታል ያመጡታል ማለት ነው። ክሊኒክ፣ እዛ ክሊኒክ ሲያመጡት እዛ ክሊኒክ ውስጥ ያገኙት ዶክተር እንትን ማለት አለበት፣ ያው ምልክቱን ይነግሩታል፣ diagnose ያደርገዋል ምናምን። አይ በቃ ቀዶ ጥገና መደረግ አለበት ይልና ያለ እነሱ ፍቃድ ቀዶ ጥገና ያደርገዋል ማለት ነው።
የት ክሊኒኩ?
እና ይሄ የሐሞት ጠጠር ሊያወጣለት እሱ ነው እንደዚህ የሚያደርገው ብሎ ያለ እነሱን መጀመሪያ ይሄን ይሄን መድኃኒት፣ ይሄን ይሄን ነገር አምጡ፣ የህክምና ነገር ብሎ ይልካቸዋል። እነሱን ልክ እንደዛ ልኮ እሱ ማድረግ ይጀምራል ማለት ነው። ዩቲዩብ ቪዲዮ ከፍቶ እያየ ቀዶት እዚህ ጋር እያየ pause እያደረገ ይቀጥላል ማለት ነው።
እንዴ የሌለ ነው።
አይገርምም? በጣም።
ይገርማል።
በሰው ህይወት እንደዚህ ጨዋታ።
ሆስፒታል ውስጥ ምንድን ነው የስራው ድርሻው እሱ?
እና ክሊኒክ ውስጥ ነው፣ ዶክተር ነው። ዶክተር ተብሎ ነው እንትን ያለው።
ግን የቀዶ ጥገና ዶክተር ላይሆን ይችላል። ዝም ብሎ
ግን ይሄ በጣም ትልቅ ሆስፒታል ምናምን አይደለም። ራሱ ክሊኒኩ ራሱ በሱ ስም የእሱ እንትን ነው፣ የእሱ ነው።
ድሮ እኛ ሰፈር ቶንስል ሲይዘን የምንሄድባቸው አይነት ክሊኒኮች።
እና ጋሽ ጠንክር።
ጋሽ ስዩም ምናምን የሚባሉ።
የሰፈር መርፌ የሚወጉት።
ብዙ ነበር። እሺ።
እና እንደዛ አድርጎት ኦፕሬሽኑን ካረገ በኋላ ልጁ ይብስበታል ማለት ነው። ወላጆቹ ይመጣሉ፣ ያፋጥጡታል ምናምን፣ ምንድን ነው ይሉታል። ልጁ ደግሞ ሲነቃ በጣም በጣም እንትን ማለት ነው Pain በጣም ህመም ይሰማዋል፣ ይቀውጠዋል ልጁ።
Pain።
እና አንዳንድ ዘመዶችም እዛ ምናምን አይተውታል እንደዚህ ስልክ ላይ ዩቲዩብ ላይ ከፍቶ እንትን ሲል። በዛም ነው አንድም እንትን የተባለው። እና አባትየው ምንድን ነው ያለው? ያው በቃ ያስመልሰዋል። በጣም ሲያስመልሰው ይኸው አመጣ ነው እና ይሄ ዶክተር operate እንትን surgery መደረግ አለበት አለን። እና ያለኛ ፍቃድ ቪዲዮ እያየ ነው ለዛውም surgery ያደረገው ብሎ ነው ያለው። ያው በዛም ምክንያት ልጄ ሞተ ነው የሚለው። ልጁ የዛኔ ሲብስበት ዶክተሩ ያለው ምንድን ነው? አይ በቃ አሁን ወደ ሌላ ሆስፒታል መሄድ አለበት፣ refer አይነት አርጎ ወደ ሌላ ሆስፒታል ሊዛወር ልጁ ገና እየወሰዱት እዛው ነው የሞት እና ደረጃ ላይ ጥሎት ነው እንትን ያሉት።
ሞተ። የሚገርም ነው።
ልክ ሬሳው እዛው ደረጃ ላይ ጥሎት ነው የጠፋው። በዛው ነው የጠፋው ዶክተሩ ሲሞት ልጁ ማለት ነው።
ይገርማል።
አዎ፣ እና አያትየው ራሱ ይኸው ልጁ በጣም እየተሰቃየ ነበረ እና ኧረ እየተሰቃየ ነው ልጁ ምንድን ነው ምናምን ሲሉት ስንለው ጮኸብን ነው የሚሉት። እኔ ነኝ ዶክተሩ፣ እናንተ ናችሁ ዶክተር ናችሁ ወይ ምን ታውቃላችሁ ምናምን ብሎ እነሱ ላይ ጮኸባቸው። ከዛ በኋላ ልጁ መጀመሪያ ልጁ ትንፋሹ እንትን አለ፣ ትንፋሹ ቆመ። ከዛ ይሄ CPR ምናምን አድርገው አስነሱት። ከዛ በኋላ አዎ ይሄ በእንትን አድርገው አስነሱትና ከዛ በኋላ ትንሽ ተንፍሶ ትንሽ እንደቀጠለ እየወሰዱት እያለ እንደገና እዛው ኮሪደር እዛው እንትን ላይ ደረጃ ላይ ይሞታል ማለት ነው።
በግፊት ሲያሳዝን።
እና ልክ እዛው የሞተበት ደረጃ ላይ ጥሎት ይጠፋል ማለት ነው። እና በፖሊስ እየተፈለገ ነው። እንትኖች ደግሞ የሬሳው ምርመራ እናጣራለን ብለው ያው ፖሊስም ወስዷል። ግን ምንም የሚጠራ አይደለም ያው ቀዶታል፣ እንትን ብሏል።
ምን ይጣራ? በቃ already ሞቷል። አዎ። እንግዲህ
እና ዶክተሩ ጠፍቷል፣ ምንም አልተያዘም። ትክክለኛ ዶክተር ነው ወይ የሚለው ነው አሁን እንትን ውስጥ ያለው ያው አወዛጋቢ የሆነው።
አዎ፣ ትክክለኛ ዶክተርም ሆነው እኮ የቀዶ ጥገና ያልሆኑ አሉ አይደለ መሰለኝ። እኔ አላውቅም።
ሁሉም የራሱ እንትን አለው።
ሁሉም specialized ሲያደርጉ ምናምን ነው አይደለ? የሆነ ብቻ አላውቀውም የሕክምናውን እንትን። እስቲ ተመልካቾች ካላችሁ ታስረዱናላችሁ። ግን የሚመስለኝ እንደዛ ነው። Medical doctor ብቻ ስለሆነ title ኡ ሁሉን ነገር ማድረግ ይችላል ማለት አይደለም አይደል?
Yeah. ሁሉም የራሱ specialty የራሱ specialize የሚያደርግበት መስክ አለ።
እንደገና ደግሞ
ያው
እንደገና ደግሞ በቂ መሳሪያ ምናምንም ያስፈልጋል። እውቀትና እንደ መኪና በ tutorial ይፈተዋል፣ ሰውየውን ይቀደዋል። በጣም የሚገርም ነው።
ጎማ የሚቀይር ነው የሚመስለው።
በነፍስ ጨዋታ እኮ አንዳንዴ እኮ አዎ በጣም
Play pause እያደረገ እዛ ጋ እዚህ ደግሞ 15 ዓመቱ ልጁ ሲያሳዝን።
እኮ ሲያሳዝን፣ በጣም ነው የሚያሳዝነኝ ልጁ።
Yeah። እና የሚገርመው ግን ህንድ ውስጥ እንደዚህ fake የሆኑ ዶክተሮች እንዴት ልበል በጣም የተለመዱ ናቸው አሉ ብዙ አስመስለው እንትን የሚያደርጉ ማለት ነው። ይሄ ሰውዬ ራሱ ክሊኒኩን ሲከፍት እንግዲህ በ fake በሆነ ማስረጃ ከፍቶት ሊሆን ይችላል። ገባ በእንደዛ በእንደዛ። እና ከዚህም በፊት ሙምባይ ውስጥ፣ ይሄ ዴልሂ የሚባለው ከተማ ነው የተፈጠረው። ከዚህ በፊት ደግሞ ሙምባይ ውስጥ እንደዚሁ በሚስቱ ዲግሪ ማለት ነው። ሚስቱ ተምራለች፣ medical degree አላት። በእሷ ዲግሪ ሲሰራ ተይዟል። እንግዲህ ፎቶውን ቀይሮ ይሁን እንዴት አድርጎ በእሷ ዲግሪ ሕክምና ቦታ ውስጥ እየሰራ ተይዟል።
ታዲያ ስንቱን ይሄኔ ጉድ አድርጎታል እኮ ማለት መቅደድ ሳይሆን ያልሆነ መድኃኒት መስጠት፣ ያልሆነ ነገር በማድረግ
ባልሆነ ነገር። ሌላም ሰው እንደዚሁ 16 የተለያዩ ሆስፒታሎች ውስጥ የሰራ ተይዟል።
አዎ እሱን ዜና አስታውሳለሁ። ረጅም ጊዜ ሆስፒታል ውስጥ ደግሞ እሱን ዜና አስታውሰዋለሁ።
ረጅም 16 ሆስፒታል ቀያይሮ ያው ያን ሁላ ከሰራ በኋላ እንደውም እኔ perfect ዶክተር የሚሆን ነው የሚመስለኝ መቼም በልምድ ራሱ አይደል።
አዎ። እሱን ዜና ይሄኔ በዛ ጊዜ ውስጥ ስንት ህዝብ ማጉል ያደርጋል። በልምድ የምታውቃቸው ነገሮች ሊኖሩ ይችላሉ። ገብቶሃል።
አዎ።
ግን አንድ ሰሞን ትዝ ይላል የሆነ ድሮ ኢትዮጵያ ምንም ያውቁታል መሰለኝ የሆነ ብቻ ምንም ስትሄድ ክሮ ምንድን የሚባል መድኃኒት ይሰጡ ነበር። ቢጫ ታይፎይድ ነው እየተባለ ምንም ስትታመም ብቻ ታይፎይድ ነው፣ መንደር ሐኪም ቤት ሄደህ ታይፎይድ ነው ታይፎይድ ነው፣ የሆነ ቢጫ ኪኒን ይሰጠዋል። እሱን 60 ቀን ነው ምን ስንት ቀን ነበር ትቅማለህ።
በስመ አብ፣ 60 ቀን።
እና አንዳንዱ ይሞታል። ሲሞት አናቱ ላይ ወጣ ታይፎይዱ ምናምን የሆነ ምንም define የማታደርገው ታይፎይድ አናቱ ላይ ወጣ ሲባል ሰምተህ አታውቅም?
አላውቅም።
አናቱ ላይ ወጥቶ ታይፎይዱ ሞተ። በያዙ እንኳን ቶሎ ደረስክበት አናት ላይ ሳይወጣ ምናምን ይባል ነበር አንድ ሰሞን። እና ሁሉም ዶክተር ታይፎይድ ነው የሚባልበት ዘመን ነበር። እና እኔ ያጠራጥር ነበር ትክክለኛውንና እንትኑ በቀጥታ ደግሞ ሆስፒታል መሄድ አትችልም። እንደምታውቀው እኛ ጋር ሰፈር ውስጥ ያሉ ክሊኒኮች ነው የምትሄደው። ቀጥታ ትገባለህ፣ ካርድን ታወጣለህ፣ ሰገራ ሽንት ምናምን ስጥ ይልሃል፣ ጠብቃለህ። ታይፎይድ ቢጫዋን ኪኒን ታዘዝልሃል።
እሱን ለማዘዝ ታዲያ ያን ሁላ ስጥ ለምን ይለዋል?
እንደ ቢዝነስ ነው።
ያው ከሆነ የሚታዘዘው።
ገንዘብ ነው። እንዲ አልሰማም እንዴ? ተፈንክተ ሄደ ሰገራ ስትባል የለ እንዴ? ምንም አያገናኘውም።
የግል ከሄድክ ነዋ። የግል ከሄድክ ምናልባት አይደል?
የግል ምናምን ክሊኒኮች ገንዘብ የምትከፍልበት ቦታ ላይ የማያስፈልግ ላቦራቶሪዎች ይታዘዛሉ።
ምርመራ?
Even አዎ even የሆነ መድኃኒት ወይንም የሆነ የላቦራቶሪ ምርመራ፣ ይሄን ምርመራ የምታገኘው እከሌ መድኃኒት እንትን ቤት ወይ መድኃኒት ቤት ነው ወይ እከሌ ክሊኒክ ነው የምታገኘው ይሄን ሕክምና ትባላለህ። Chain አላቸው። ግዴታ እዛ መሄድ አለብህ።
አሪፉ እዛ ነው ይላል።
አርሾ ምናምን።
ዶክተሩ አርሾ እንደውም አይደለም።
አርሾ የግል አይደለም አይደል?
አዎ፣ እሱ ግን ሲልኩ እነሱ እርስ በርስ ገባ chain አላቸው። እዛ ሄድ ትባላለህ። ጥሩ ነው ካለ ደግሞ ዶክተሩ እንትን ይሄንን እንትን ሄደህ ብታሰራው አሪፍ ነው ብቻ ካለ ራሱ ዶክተሩ ያለጋ ነው የምትሄደው።
አይምሮ ውስጥ ይቀረጻል።
የፈለገ ቢሆን አይምሮ ውስጥ አዎ። እና እንደዛ አድርገው ያው ያጥቡታል ህዝቡን ለማለት ነው። ግን ያው በስነ ምግባርና በስርዓት የሚሰሩት እንዳሉ ሆነው ለማለት ነው።
ሆኖ አይ ሁሉምማ አይደለም። አንዳንዴ ከንግድ አንጻር ብቻ የሚያዩት ነው እንጂ ሁሉምማ ሊሆን አይችልም።
አይደለም።
Yeah፣ እና ያሳዝናል። የ15 ዓመት ልጅ ህይወቱ አልፏል ማለት ነው።
በጣም ያሳዝናል።
በዚህ ሰውዬ ምክንያት። እንለፍ ወደሚቀጥለው።
እሺ።
እዛው አንዴ የህንድን ጣጣ ጨርሰን ብንወጣ ይሻላል። የሚቀጥለውም ህንድ ውስጥ ነው። ኒው ደልሂ ውስጥ እና አንድ ልጅ የሆነችን ልጅ ይወድና ያው ጓደኛ እንዲሆኑ ምናምን በቃ አንድ ላይ እንትን እንዲሆኑ ያው ጊዜ አንድ ላይ ማሳለፍ ይጀምራሉ ምናምን ማለት ነው። እና ፓርቲዎች ሲዘጋጁ ምናምን ይወስዳታል እንትን ለማድረግ ማለት ነው፣ impress ለማድረግ እሷን ገባ ይጣጣራል። እና አንዴ ምን ትለዋለች፣ ምን አንተ ሞተር ሳይክል እንኳን ሳይኖር እኔ ላይ የምትንጠለጠለው ምንድን ነው ምናምን ብላ እንትን ትለዋለች። Mood ትይዝበታለች ምናምን ማለት ነው። እና በዚህ ይበሳጭና ጓደኛውን ይይዝና እዛ እሱ የሚኖርበት ከተማ ውስጥ ያሉትን ሞተር ሳይክሎች መስረቅ ይጀምራል ማለት ነው። ውድ ውዶቹ በዛ ንዴት አዎ፣ እሷን impress ለማድረግ በቃ።
ይዞ ለመታየት።
እና ይመቸውና በመጀመሪያው አላቆምም እያሉ እያሉ ከጓደኛው ጋር ከስምንት ሞተር በኋላ ነው የተያዙት።
ሴት የላከው ምን ሞት አይፈራ የሚባለው።
እና ቃላቷ ጎዳኝ ነው የሚለው። እና እንደዛ ስትለኝ ምንድን ነው አንተ አንድ ሞተር ሳይክል እንኳን አዎ፣ ሳይኖርህ እዚህ እኔ ላይ የምትንጠለጠለው ምናምን ስትለኝ ቃላቷ ጎዳኝና ከጓደኛው ጋር፣ ላሊት ይባላል ስሙ የልጁ፣ እና ከጓደኛው ጋር በቃ መስረቅ ይጀምራሉ ማለት ነው።
ቃላቷ ጎዳኝ? ደግሞ ህንድ ሞተር ችግር የለም፣ ችግር የለም ደግሞ።
እና የሚሰርቁት ደግሞ ግን አሪፍ አሪፉን ነው እየመረጠ ምርጥ ምርጥ የተባሉትን እየመረጠ እሷን impress አደርጋለሁ ብሎ ያው ፕላኑ በእስር ቤት ተጠናቀቀ ማለት ነው።
ዘብጥያ።
በዘብጥያ። እና የተያዙት ራሱ እንዴት መሰለ?
Impress ወደ prison።
አዎ፣ እነዚህ ውድ ሞተር ሳይክሎች በተደጋጋሚ ሲሰረቁ ያው ፖሊሶች ጋር ሪፖርት በደንብ ተደጋግሞ ሲመጣ okay በቃ እዚህ ቦታ ላይ አለ ማለት ነው እንዴት አወቀ ገባ እያደነ አሪፍ አሪፍ ሞተሮችን እንትን የሚል። አንዳንዱን እኮ የሚገርም እኮ ከተጠቀመ በኋላ እሷን ረጅም መንገድ በዛ ሞተር ጭኖ ሄዶ ምን ብሎ እንትን ካለ በኋላ ይጥለዋል። አንዳንዱ የት ያደርገዋል?
በቃ ጥሎት ይሄዳል።
ብዙ ነዋ።
የት ያደርግ?
አዎ፣ የሆነ ቦታ ጥሎ እሷ አታውቅም። ገባ okay አንድ ተመሳሳይ ሌባ ናቸው ማለት ነው ብለው ተደጋጋሚ ሪፖርት ሲመጣ ፖሊሶቹ እንደዛ ብለው ያስባሉ። በኋላ ወጥመድ ያደርጋሉ ማለት ነው።
ምን አይነት ወጥመድ?
አሪፍ ሞተር አቁሞ ምናምን ፊት ለፊት እንዲታይ ምናምን ለመስረቅ ቀላል የሚመስል ገባህ? እንደዚህ እንደዚህ አይነት ነገር እንደዚህ አድርገው ይጠብቋቸዋል ማለት ነው። ልክ እንደዚህ አድርገው እየጠበቋቸው ጠረር እያሉ እነዛ ከጓደኛው ጋር ሆነው ሲሄዱ እጅ ከፍንጅ እዛው ያስቆማቸዋል።
ጠልፍ ይዞ ላጥ። በለ
ታርጋ የለውም፣ የሚነዱት ሞተር አልነበረውም። አስቆሟቸው ታርጋ ይባላል ምን ይባላል በዛው ይያዛሉ ማለት ነው። ከዛ በኋላ ይጠየቃል። ያው የሚገርምህ ልጁ በጣም ህግ የሚያከብር፣ አንድ የውሃ ፋብሪካ ውስጥ የሚሰራ በጣም የሆነ honest ልጅ ነው የነበረው። ልክ እሷ እንደዛ ካለችው በኋላ ነው በቃ እንትኑን የቀየረው።
አይገርምም?
ገባ ያንን ትቶ ከዛ እዚህ ውስጥ ገባ። ጓደኛውንም ይዞት ነው የገባው።
ይሄ እኮ ልክ ተረቱ አየህ ሲሰራ እሺ።
እና ያው ተበለሻሸ ማለት ነው። ያው life ኡ አሁን እስር ቤት ይጠብቀዋል፣ ምን ይለዋል ምናምን።
እንዴ በሌብነት አዎ፣ ለጓደኛው የከፈለው ዋጋ ነው።
እሱ ብቻ ሳይሆን ጓደኛው።
አየህ ትንሽ ነገር አንዳንድ ሰዎች ጋር ከዚህ ምንድን ነው መሰለህ የምትወስደው፣ ቀላል መስሏቸው የሚናገሩት ነገር በፍቅር ግንኙነትም ውስጥ በጓደኝነትም ውስጥ በቀላሉ ካፍ የምትወጣ ቃል የአንድን ሰው ህይወት እንዴት አፈር ድሜ እንደምታስገባው ነው የምታየው። በዚህ አንደኛ ፍቅር ነው። በተፈጥሮ ደግሞ ወንድነት አለ። መናቅ ለወንድ ልጁ ትንሽ ያስቸግረዋል። ገባ economically ም physically ም ከተናቀ ወንድ ልጅ ትንሽ የማይሆን ነገር ውስጥ ይገባል። ይሄ ልጅ እንግዲህ ህግ አክባሪ ምናምን የነበረ ነው። በዚች ቃል የገባበትን ጦስ ተመልከተው።
ወይ ደግሞ አነጋገሯ እሷም እንደው mood ሳትይዝ ምናምን ቀስ ብላ አይ ሞተር ብገዛ እኮ ጥሩ ነው ምናምን ብትለው ጥሩ ነበር።
ያሳዝናል።
ቢያንስ ሰርቶ እንትን ብሎ ገባ።
አይ እሱም የሆነ እንግዲህ የሚያናፋ በባዶ ያናፋ ይሆናል።
አዎ፣ ፓርቲዎች እንትን እያለ ምናምን እየፈለገ እየያዛት እንትን ያረግ ነበረ።
አ፣
ጉራ እንደ ጉራ ነገር ያረግ ነበር። ገባ?
እኮ በባዶ ሳክሱን ይሰክስ ነበር።
አዎ።
ነቆረችው ማለት።
የዛኔ ነው እሷም አዎ፣ እንደዛ ያለችውና በቃ
ጥንቃቄ ትላለህ።
በእስር ቤት ተጠናቋል ማለት ነው።
ይገርማል።
እንለፍ ወደሚቀጥለው። የሚቀጥለው እንደገና በጃፓን ነበር የጀመርነው።
አዎ፣ በጃፓን የተነሳ ነው።
No፣ ስፔን ነበር የጀመርነው።
አዎ፣ ስፔን፣ ስፔን።
በጃፓን እንጨርሳለን።
Okay።
ወደ ጃፓን ነው የምንሄደው። የሚቀጥለው ጃፓን ውስጥ አንድ social media ታዋቂ ልጅ 140,000 ዶላር የሚሆን plastic surgery አሰርታ ህይወቴን በጣም ቀይሮታል ነው የምትለው። እና እውነትም ፊቷን ስታየው ቀይሯታል። ህይወቷንም ብቻ ሳይሆን completely ነው የቀየራት። የበፊት ፎቶዋና የአሁን ፎቶዋ ምንም አይገናኝም። ሁለት የተለያዩ ሰዎች ነው የሚመስሉ። እና እንትን ነበረች በልጅነቷ የትምህርት ቤት ጓደኞቿ ያሾፉባታል፣ ይሰድቧታል፣ አንቺ አስቀያሚ ምናምን እያሉ። እና ምንም ማድረግ አትችልም። በቃ ያላት አማራጭ ያው ጸጥ ብላ ትችላለች። ውስጧ ግን የምታስበው ምንድን ነው? ወደፊት ሰርቼ እንትን ብዬ በቂ ገንዘብ አጠራቅሜ ይሄንን እነሱ የሚያሾፉብኝን እንደዚህ bully የሚያደርጉኝን እንትን
አካክሰዋለሁ፣
እቀይረዋለሁ፣ አሰራዋለሁ ምናምን እያለች ነው የምታስበው። እንደዛ እያለች ነው ያደገችው። Even high school ገብታ እንኳን እንደዛ እንትን ይሏት ነበረ እዛው ጓደኞቿ ማለት ነው። ጓደኞቿ ላይሆኑ ይችላሉ፣ ብቻ አንድ ላይ የሚማሩት ገባ፣ በመልኳ አንቺ አስቀያሚ ምናምን እያሉ እንትን ይሏት ነበረ።
Bully ያደርጓታል።
እና አዎ፣ እሱ ንዴት ውስጡ አለ። እና በኋላ lifestyle ሏን እንዳለ ትቀይራለች ማለት። ልክ አንድ ጊዜ አውርተን እንደነበረው ሰውዬ በጣም በ minimum የምትበላውም ይሄ እንዴት ልበልህ በቃ survive ለማድረግ ያህል ብቻ ገንዘብ ማውጣት ካለባት የምታወጣው ግዴታ ከሆነ ነው። Survive ለማድረግ ከሆነ እንደዛ አይነት ህይወት ትጀምራለች ማለት ነው።
ገንዘብ ለማጠራቀም።
ገንዘብ ለማጠራቀም ገንዘብ አጠራቅማ እነዛ የሚሳለቁባትን ገባ በፕላስቲክ ፊቷን ምኗን በ plastic surgery አስቀይራ ውስጧንም even confidence ሷ ገባህ አደለ ተነክቷል። ለራሷ ያላት እንትንና እሱንም ለማደስ ብላ እንደዛ ታረጋለች ማለት ነው። እና የሚገርመው ብዙ ደግሞ ያን ያህል በጣም professional የሆነ ስራ አልነበረም የምትሰራው። ማንኛውንም ስራ ጥበቃ ስታገኝ ጥበቃ ትሰራለች። እቃ ማጓጓዝ ስታገኝ ቤት የሚለቅ ሰው እሱን ትሰራለች። ያገኘችውን እንደዚህ እንደዚህ እየሰራች ነው ያጠራቀመችው። እና በኋላ 10 ሚሊዮን ታጠራቅማለች መጀመሪያ ማለት ነው። 10 ሚሊዮን እንዳጠራቀመች የን 10 ሚሊዮን የን የነሱ ማለት ነው።
የጃፓን ገንዘብ
አዎ፣ ልክ 10 ሚሊዮን አጠራቅማ ልክ 10 ሚሊዮን ሲሞላላት ላጥ ብላ ትጀምራለች ማለት ነው። ይሄ surgery ማሰራት።
Surgery።
አዎ፣ መጨረሻ ላይ በአጠቃላይ ወደ 20 ሚሊዮን ነው የፈጀው ነው የምትለው። ያው ከዛም በኋላ እየሰራች እየሰራች ገባ እያስደረገችው ያ ማለት ወደ 140 ሺህ ዶላር ነው።
ተጨማማሪ በላ በላ።
በጣም ብዙ ነው።
በጣም ብዙ ብር ነው።
በጣም ብዙ ብር ነው። እና ከዛ በኋላ የሚገርመው ግን እንትን አለላት። እንዴት ነው የህይወቷ 180 ዲግሪ ነው የዞረው። የነበረችበትና እንትኑ ጥሩ ነው የሆነላት፣ አልተበላሸባትም። እንግዲህ ከጊዜ በኋላ እድሜዋ ሲገፋ ስታረጅ እሱ ሌላ ታሪክ ነው።
መድኃኒዓለም ይርዳት።
ለአሁን ግን በጣም ጥሩ ነው የሆነላት። ማለት ያ confidence ሷ መጣ፣ ፊቷ እሷ እንደምትፈልገው ወይ ደግሞ እንዴ ልበል ቆንጆ ነው እንደዚህ ቆንጆ ነው ብላ እንደምታስበው አስደረገች። እና በጣም አሁን እነዛን ተራ ስራዎች ከመስራት ወጥታ በጣም ብዙ ሚሊዮን ተከታዮች follower ኦች አሏት በተለያዩ social media ዎች።
ይገርም።
ትላልቅ የቴሌቪዥን ጣቢያዎች ላይ ነው የምትጋበዘው። ሄዳ እዛ ንግግር አድርጋ ምን ብላ ገባ። ኑሯም ተሻሽሏል፣ ገበያዋም ተሻሽሏል፣ ገጽታዋም ተሻሽሏል፣ confidence ሷም ተሻሽሏል።
እውቅናም አግኝታለች።
እና እሱ ነው እውቅናውም ገንዘብ ሆኗታል። እና እኔ የምመክረው ሰዎችን እንትን እንዲያስደርጉ ነው።
Surgery።
በነገራችን ላይ ይሄ plastic surgery ልክ እንደ ወጥመድ ነው ነው የሚሉት።
አንዴ ከጀመርክ
ትንሽዬ ነገር አንዴ ካስነካ
በቃ ንቅሳትም እንደሱ ነው። Tattoo ም እንደሱ ነው።
Tattoo ም አለው። እና ትንሽ የሆነች ቦታ የሆነ ነገር ካስነካ በቃ ከዛ በኋላ አዎ፣ እሷም እንደዛ ነው የሆነችው።
ሂድ ሂድ ነው የሚል። አሁን
መጀመሪያ በ10 ሚሊዮኑ ሄዳ ስትጀምር በዛ ብቻ ብላ ነበረ። ግን የዛን የጀመረችው በዛ አልበቃ ብሎ እጥፍ ነው ያወጣችው።
እጥፍ።
እንደገና ሰርታ ምን ብላ ወደ 20 ሚሊዮን የን የፈጀ የፕላስቲክ ቀዶ ጥገና ነው ያስደረገችው። እና ሰዎችን የምመክረው በጣም ማትወደው ነገር ካለ አስቀይር ነው የምትለው።
እንዲያደርጉ ነው። እሺ፣ እዚህ ጋር አሁን
Confidence ን ያሻሽላል፣ ገጽታን ያሻሽላል። ግን ሳታበዛ ትላለች።
ሳይንዛዛ።
ሳይንዛዛ። እኔ 140 ሺህ ዶላር አውጥተህ ሳይንዛዛ ማለት ትንሽ አስቸጋሪ ነው።
አዎ፣ እንደተሰራችው ነገር እሱ ሊለያይ ይችላል። ግን አሁን እዚህ ጋር ጥያቄ አልጨረስክም፣ ልግባ።
አይ ጨርሻለሁ።
ማለት የምፈልገው ነገር ምንድን ነው፣ ተመልካቾችም ሀሳብ እንዲሰጡበት ነው፣ እኔም አንተም እንሰጥበታለን። ምንድን ነው መሰለ፣ እንደዚህ አይነት ሰዎች ለምሳሌ ፈጣሪ ፈጥሮሃል፣ በፈጠረህ ነገር ፈጣሪ አይሳሳትም ብለን እናምናለን አይደል? ብዙ እምነት ያለን ሰዎች በዛ ተፈጥሮህ ላይ ሰዎች እንዲህ ያላገጡብህ ተገፍተህ እንዲህ አይነት ነገር ውስጥ ብትገባ እምልህ እኔ ሰው ነው ለዚህ ኃጢአት ተጠያቂ ነው የምለው። እንደዚህ ያን ሰው እዚህ ውስጥ እንዲገባ ያረገ ሰው ገብቶሃል። ያው ሁሉም በየራሱ ኃጢአት የሚጠየቅ ቢሆንም እንደ እምነት ነው የምልህ። ምክንያቱም ያን ካረገች በኋላ ህይወቷ ተቀየራለች። እቺ ሴትዮ ምንድን ነው ለሌላ ሰው መምከርስ ያለበት? ትክክለኛ ምክር እኮ ነው የመከረችው። አሁን እንዴት እንዴት ትላለች ሰዎችን plastic surgery እንዴት ተሰሩ ትላለች አትልም። ገብቶሃል። ስለዚህ እነዚህ ሰዎች እንደዚህ አይነት እንደዚህ ተገፍቶ ቀብጠው የሚገቡትን አይደለም። አሁን በእንደዚህ አይነት ምክንያት bully የተደረጉ ከልጅነታቸው ጀምሮ እንዲህ የሚደረጉ ሰዎች እንዲህ አይነት ነገር ውስጥ ቢገቡ ትክክል ነው ትክክል አይደለም ትላላችሁ ነው ከተመልካችን ማለት እንፈልገው። አንተስ እንዴት አየው? ቆይ የዚችን ልጅ ጉዳይ ማለት እንዴት ነው የምታየው?
አይ እቺ ከልጅነቷ ስለነበረ ገባ ከደረሰባት ችግር አንጻር ነው፣ ፈልጋው ሳይሆን ተደጋጋሚ ችግር አንዴም ብቻ አይደለም። ከልጅነቷ የጀመረ ነገር እስከ high school ድረስ ተከትሏት ሄዷል፣ አለቀቃት። ያ ማለት ቀላል አይደለም። ስንት ዓመት ሙሉ እንደዛ bully እያደረጓት ገባ ውስጧ በቃ በልጅነት የተቀረጸ ነገር ደግሞ ከባድ ነው። ምን ብለህ ትፈርድ? ምንም እንትን ልትላት አትችልም።
Surgery
እሷ ስላልወደድ የራሷ ከራሷ አይደለም ያመጣችው ይሄን part ኤን አልወደድኩትም ምናምን ብላ በአካባቢው ያሉ ሰዎች እያላገጡባት እየሰደቧት ነው ያደገች።
ያሳዝናል። ተገፍታ ነው። እና አንዳንድ ጊዜ ደግሞ ይኸውልህ surgery ከቅንጦት ያልፍና ወደ ሕክምናም የሚሆንበት ነገር አለ። አሁን አንዳንዴ አስቸጋሪ ነው። ለምሳሌ ተፈጥሮ እንዲህ ብለህ ወይ የሆነ ነገር ቦታ ላይ አጠፍ ብለህ ብትፈጠር ያ ነገር በ surgery መስተካከል ቢችል፣ ገባ፣ በሆነ ነገር ተጨምሮልህ አሪፍ confidence እንዲኖርህ ማድረግ ቢቻል ይሄ ሰውዬ plastic surgery ተሰርቷልና ልክ አይደለም ልትል አትችልም። ሕክምና ነው የሚሆነው። ገባ። ለምሳሌ እጁ እዚህ መገጣጠሚያው ጋር እንዲህ ሰብሸብ ብሎ የተፈጠረ ሰው ቢኖር ያንን በሕክምና እንዲዘረጋ ህመም አይደለም፣ pain የለውም፣ ምን የለውም።
ያ ህክምና ነው።
Surgery ቢሰራ እና አንዳንድ ነገር ቢጨመርለት ተጨማሪም ነገር ተደርጎ ነው የምልህ፣ ቢደረግለት ሕክምና ነው የሚሆነው።
ያማ ህክምና ነው።
የፊት አቀማመጥ
እሳት ሲቃጠሉ ይሰራል። እሳት ሲቃጠሉ ለምሳሌ ይሰራል።
ይሰራል።
ወይ ደግሞ እንስሳ ፊትህን ጎድቶ ከሆነ ወይ ድብ ይሆናል ወይ ይሄ እንትን ዝንጀሮ ምናምን እንትን ያደረጋቸው አሉ። ከዚህ በፊት ያየናቸው ፊታቸውን ገሽልጦት አጥፍቶት ገባ የተለያየ እንስሳ የጎዳቸው ይሰራላቸዋል።
እኮ ይሄ ችግር የለውም።
እሳት ቃጠሎም እንደዛ ቃጠሎ የደረሰባቸው ወይ ደግሞ እንዳየን በአሲድ ጉዳት የደረሰባቸው ሲሰራላቸው እናያለን።
እሺ፣ አፍንጫው በደንብ የተጣመመ ሰው ቢያስተካክልስ ያለምንም ህመም የለው ምን የለው ግን ሲፈጠር እንዲጠማማ ነው አፍንጫው እንዲመለስ ቢደረግ ቅንጦት ነው?
እንትን ነው። ሕክምና ነው። ቢደረግ ምንድን እሱን እንግዲህ እስቲ ተመልካቾቻችን comment ላይ ያስቀምጡልን።
ቀጥ እንዲል ቢደረግ። አዎ፣ ከአደጋው ውጭ ልልህ ፈልጌ በተፈጥሮ በቃ ባለኝ እኮራለሁ ምናምን እንደምንለው ሁሉ ግን የማይሆን position ላይ ከሆነ አፍንጫህ እንዲህ ገዳዳ ቢሆን ያደርጋሉ።
Okay፣ እኛ ሀገር እንሂድ። ጸጉር ስለሚያስተክሉት ለምሳሌ ምን ትላለህ?
ለእኔ ባዕድ ነገር ስላልሆነ normal ነው ነው የምለው። የራስ ጸጉር ነው እኮ የሚተከለው። ከኋላ ተነቅሎ እኮ ከፊት ነው የሚተከለው። Normal ነው። የሚያመጣው side effect እንዲኖር አይኖር አላውቅም።
የአፍንጫውም እኮ የራስ አፍንጫ ነው። የሌላ ሰው አፍንጫ መጥቶ አልተተከለም። እዚህ ጋር የነበረውን ወደዚህ ገፋ አደረጉት። ጸጉሩንም እዛ ጋር የነበረውን ወደዚህ ያመጡታል።
እኮ ለእኔማ እኮ እንደዛ ነው ትክክል። ግን ሰው ይኸውልህ የሚሰራበት ምክንያት ይወስነዋል ልል ፈልጌ ነው። Normal ከንፈር ኖሯት አንድ ሴት አሳብጨው ተወግቼ silicone ጨምሬ ላሳብደው ካለች እሱኛውን አልቀበለውም።
አዳላ ግን ለወንዶች አየህ፣ ለወንዶች normal ነው አልክ።
እንዴት እኮ ሴቷን ብትሆን እኮ አፍንጫዋ ከተጣመመ ያው ነው ብታሰራ normal ነው ነው የምለው። ግን ለቅብጠት ለውበት ለምሳሌ ከንፈር ትልቅ ሲሆን ፋሽን ነው ብላ ብታረግ እዚህ ጋር ደግሞ ሲወጣ እሺ ንገረኝ።
አንዴ እዚህ ጋር ጸጉር ስለ እንደዛ አይደለም ለውበት አይደለም የሚደረገው፣ ለሕክምና አይደለም ወይ የፀሐይ እንትን ለመከላከል አይደለም አይደል?
አይደለም።
ለውበት ነው።
አዎ።
ሌላ ምንም እንትን የለም።
አዎ፣ ለውበት እኮ አባባሌ ቆይ ልነግርህ ነዋ።
ለቅንጦት ማለት ነው።
በመጀመሪያ ሰው ሲፈጠር ጸጉር ይኖርሃል አይደል? የነበረ ነገር miss አድርገህ ነው እንደገና የምታስተክለው። Miss ስላረከው ነው የምታስተክለው እኮ ከራስ ተነቅሎ ገባ። ስለዚህ የነበረህን ነገር ስላጣኸው ለማስመለስ ነው። ይሄ ግን normal ነው አለህ፣ ምንም አልሆነም። ግን እንዲህ መሾል አለበት ብለህ ምንም ሳይጎል ማለት ነው። ገባ? ይሄ እንደዚህ ወጣ እንዲል ማድረግ፣ ከንፈር እንደዚህ ማሳበጥ ምንም ሳይሆን ቅንጦት ነው።
ስለዚህ ጸጉሩ ከዛ የተለየ ነው ነው የምትለው?
ጸጉሩማ ነበረ አተኸው ነው።
ቅንጦት አይደለም?
ቅንጦት ማለት
ቅንጦት አይደለም የጸጉሩ ጸጉር አሁን ለምሳሌ ባስተክል እኔ እኮ የቅንጦት ነው አይደለም?
ጸጉሩ ሳይኖርም መኖር ይችላል፣ መኖር ይችላል።
አሁን እንደው አንተ ስታስበው።
ከምን wise፣ ከገቢ ወይንስ ማድረግ ከቻልክ ቅንጦት አይደለም።
አሁን ልክ የአፍንጫውን ምሳሌ ያዘውና ነገ ለማቅለል አፍንጫዋ እንደዚህ ነበር አልክ፣ ወደዚህ መለሰችው። ይሄ የቅንጦት ነው ወይስ የ medical እንትን ነው?
ይሄ ማስተካከል ነው። ይሄ ትክክል ነው ማድረጓ። ይሄ ማድረጓ ትክክል ነው። አዎ፣ ጸጉሩም ነበረ አይደለ? ጸጉሩ ነበረ፣ በሆነ ወቅት በኋላ ራሰ በራ ሆነ። ስለዚህ ቢያስተክለው ያ ሰው የነበረውን ነገር miss ስላደረገ ቦታው ለመመለስ ነው ጥረት ያደረገው። The same ነው ባይ ነኝ።
እሱማ ጊዜ እኮ እድሜ በሄደ ቁጥር እነሱም እኮ ሴቶቹ የሚያስደርጉት የነበራቸውን ነገር ገባ እንትን ብዙ ጊዜ እንደውም እድሜ ሲገፋ ነው የሚያሰሩት።
ተፈጥሯዊ ነው እሱማ።
እድሜ ሲገፋ ቆዳ ለመወጠር ለምሳሌ ወጠር ወጠር ያደርጋሉ አይደለም?
ተፈጥሯዊ ነው።
በተለይ celebrity ዎች ምናምን ከሆኑ አይደለ? በፊት ነበራቸው። ይሄም አሁንም እኮ የነበረን ነገር ለማግኘት ነው።
በጣም ጥሩ።
ገባ?
ተፈጥሯዊ ሂደት ነው ይሄ። አሁን ለምሳሌ ልል የፈለኩት ማርጀት ላለመሸነፍ ክርክር አለ። ያንተም እኮ ያስኬዳል፣ እቀበለዋለሁ፣ በትክክል እቀበለዋለሁ። በደንብ መለየት ያስፈልገናል። ተፈጥሯዊ ሂደት ነው ማርጀት አይደለም? ግዴታ በማርጀት ውስጥ ማለፍ።
ጸጉርም እኮ ጸጉርን መመለጥ ተፈጥሯዊ ሂደት ነው።
አይ፣ አንዳንዴ ዝም ብሎ በልጅነቱ ቶሎ የሚመለጥ ሰው አለ፣ ምንም ምንም ሳይሆን።
ተፈጥሮ ነው እኮ፣ በልጅነቱ ሆኖ ተፈጥሮ ነው። ሁሉም ሰው እኮ አንድ አይነት እድሜ
ሂደት አይደለማ። ለምሳሌ አሁን ይመለጣሉ ብለን የምናስበው ስታረጅ ጸጉር ሲለስልሶ ይሸብታል። እንዴት ነው አለ እንትኑ ነው መመለስ።
ሂደትማ ሂደት ነው። ሂደት መሆኑን የምታውቀው አንድ ቀን ማታ ተኝቶ ጠዋት ሲነሳ ምልጥ ብሎ አያድርም። ገባ? እየረዘመ ፊት እየረዘመ እየገባ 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 ነው። ጠዋት ጠዋት ነው የምታየው፣ የምትታጠበው ፊት እየረዘመ የሚሄደው ሂደት ነው።
ስለዚህ እኔ ቁርጥ ላድርግልህ።
በአንድ ቀን አይደለም ልልህ ነው።
Okay፣ የኔን አቋም ቁርጥ አድርጌ ላስቀምጥ። ለእኔ ጸጉር ማስተከል የነበሩትን ነገሮች እንደዚህ ከውበት አኳያ ከቅንጦት ሳይሆን normal እያለ አፍንጫዋ እንደዚህ ይኸውልህ ገባ ብሎ ጎራዳ ስለሆነ ሰልከክ ላድርገው ብሎ ማድረግ ቅንጦት ነው ለእኔ። ከተነፈሰ ምካል ግን ከቦታው ለተንቀሳቀሱ ነገሮች የሚደረጉ surgery ዎች እኔ normal ነው ብዬ ነው የማስበው። ተመልካቾች የሚያስቡትን አላውቅም። አንተ ምንድን ነው የምትለው? አንተ ግን አቋም አላስቀምጥክም።
እኔማ እየጠበቅኩ ነው እኮ፣ ማለት እኩል መስፈርት ይሁን ነው።
እኮ አንተ ያንተ የቱ ነው መስፈርቱማ?
መስፈርቱ እኩል ከሆነ።
የራስን ነው የምታስቀምጠው። እኔ የራሴን እኮ አስቀምጥ።
እኔ በ medical case ከሆነ መጀመሪያ ሰው የፈለገውን ማድረግ ይችላል። ይሄ የሰው የግለሰቡ ምርጫ ነው። ግን more ቅድም እንዳልነው እኮ ነው፣ medical case ከሆነ ጥሩ ነው ብቻ ሳይሆን አስፈላጊ ነው።
አዎ፣ እንዴ፣ ግዴታ ነው።
እሳት ቃጠሎ ሊሆን ይችላል። ማንኛውም እንደዚህ እንዳልኩ አደጋ፣ የእንስሶች አደጋ ምናምን ሊሆን ይችላል።
እሱ ሌላ ታሪክ ነው። እሱ ሌላ ታሪክ።
Yeah፣ ከዛ ውጭ የሚደረግ ደግሞ የ cosmetic ነገር የሰዎቹ ምርጫ ነው፣ ወንድም ይሁን ሴት። ግን አሁን ሴቶቹ plastic surgery ጸጉርን ማስተከልን ሴቶቹ ልክ plastic surgery እንደሚያሰሩት ከዛ ላይ ይቻል አይሆም ነው ለ cosmetic ማለት ለውበት ብለው ከሚያሰሩት እንደዛ ነው የማየው። ያም ለውበት ነው፣ ይሄም ለውበት ነው። እንደኔ ነው የምልህ።
እኮ ስለዚህ ልክ አይደለም፣ አያስፈልግም።
No፣ ልክ አይደለም ልክ ነው ሳይሆን አንድ አይነት ነው ሁለቱም።
ሰው የፈለገውን ያድርግ።
ለምሳሌ አንድ ሴት ለውበት ብላ የሆነ part ብታሰራ እና አንድ ወንድ ጸጉሩን ቢያስተክል እኩል ነው የማየው ነው የምልህ።
Okay፣ ከጥያቄ shift አረካ። እኔ እኩል ነው የምታያቸው አይደለም አይደለም ነው ጥያቄ። ሰዎች ግን ይሄን ቢያደርጉ ምንድን ነው ችግሩ ወይንም ትክክል ነው ወይ ነው የኔ ጥያቄ።
ምንም ችግር የለውም። እሱ ይሄ እኮ አልኩህ የሰውየው ምርጫ ነው ወይ የሴትዮዋ ምርጫ ነው። ገባ? ልክና ልክ ያልሆነ ነገር አይደለም ብለን እንትን የምንለው አይደለም።
እንዴት ማንኛውም ሰው ቢሰራ አንተ እንዴ ልክ አይደለም አትልም? አሁን ይሄ excess አጉል ነገር አድርገው ጡታቸው ላይ፣ መቀመጫቸው ላይ፣ ፊታቸው ላይ የሆነ የማይሆን ነገር አድርገው የምታያቸውን ሰዎች ስታያቸው አሁን እንደዚህ ምናምን ከነበራቸው ውበት ራሱ ጠፍቶ ስታያቸው ምን ትላለህ?
እኮ ምርጫው የነሱ ነዋ።
እኮ አንተ ግን ምን ትላለህ? ምርጫው ባይነሱ አረጉት እኮ። አንተ ግን ስታያቸው ልክ አይደለም ነው የምትለው፣ ልክ ነው ነው የምትለው?
ወይ አያምርበትም ወይ አያምርባትም እላለሁ። ደህና ደህና የነበረ ፊታቸውን አበላሹ ትላለህ። ደህና እግዚአብሔር የሰጣቸውን መልክ አበላሹ ለቅንጦት ከሆነ።
በተዘዋዋሪ አንድ ነገር ተበላሸ ካልክ እኮ፣ በተዘዋዋሪ አንድ ነገር ተበላሸ ካልክ ልክ አይደለም ማለት ነው።
እንዴት ልበል፣ አሁን ሁሉም plastic surgery ሲሰራ እኩል አሁን ለዚች ጥሩ ሆነላት ለምሳሌ።
እኮ እሷን እኮ ጀጅ ማናረጋት እኮ መደረግ የለባትም እኮ ነው እኔ የማውቀው።
ሆነላት፣ እንትን
ለምን ሰዎች ነው ገፋፍተው እዚህ ውስጥ የከተቷት። ከልጅነቷ ጀምሮ bully ተደርጋ ነው።
እነዛንም ሰዎች ማን እንደገፋፋቸው እኮ አናውቅም። ያው እዚህ ጋር መጥቶ እንትን ከጀርባቸው ያለውን ያደጉበትን
ግልጽ ነው። አሁን No እንዴ፣ የምታውቃቸው celebrity ዎች ቆንጆ የነበሩ ሲወጠሩ፣ ውጠት ሲያወጡ እያያቸው፣ ጭራሽ እየተበላሹ እያያቸው፣ normal እንደነበሩ እኮ እያወካቸው ማለት ነው። አዎ፣ ግን ክርክሩ
እሱ በቃ አዎ፣ አይ አንተ አሁን ለምሳሌ ይኸውልህ እኔ እንትን ልልህ የፈለግኩት
ስለሚጨፈለቅ እኮ ነው።
የሴቶቹ ፊት ላይ የሚያሰሩት plastic surgery እና ወንዶች ጸጉር የሚያስተክሉትን ለያይተህ ማየት አትችልም ነው። ሁለቱም አንድ አይነት ነው ነው የኔ አባባል። ምክንያቱም ወንድ ልጅ መቼም ከንፈሩን አይሰራም። ገባህ አይደለ? ሊሰራ የሚችላቸው ነገሮች አሉ። ያው እንደዚህ ጸጉሩን ማስተከል ሊሆን ይችላል ምናምን። ለእኔ ሁለቱም አንድ አይነት ነው ነው፣ ገባህ?
እኔ ደግሞ እነሱ ፊታቸው ላይ ምንም replace የሆነ ነገር የለም። የሰውየው ግን ጸጉሩ ስለሄደ ቦታው የመመለስ ነገር ነው እንጂ፣ ገብቷል፣ extra ነገር አይደለም እየጨመረ ያለው ነው እኔ ደግሞ አባባል።
አዎ፣ ግን ለውበት አይደለም የሚያደርገው?
ሲተከል ጸጉሩም የራሱ ጸጉር ነው ከዚህ መጥቶ እዚህ ጋር የሚደረግለት። Silicone አይሞላም፣ ባዕድ ነገር አይሞላም አይደል? እነሱ እኮ እዚህ ውስጥ የሚጨማምሩት ነገር አለ።
የሚሞላውን ተወውና ይሄ የሚቀነሰው አፍንጫ የሚያስቀንሱት ለምሳሌ ምንም አይሞላም አይደል? ያስቀንሳሉ። በተለያይተ ከሆነ አረቦቹም ምንም በደንብ እንደዚህ አንዳንድ የአፍንጫቸው እንትን የሆኑ ያስቀንሳሉ።
እኮ ሲጠጡ ውሃ ስለሚገባ ነው እንትን ውስጥ ምናምን አይደል?
ቀድሞ አረፋውን ስለሚነካ፣ ግን እንደዛ ሳይሆን ያስቀንሳሉ። በቃ በተፈጥሮ እንደዛ ስለሆነ የሚጨመር ነገር የለውም። ግን ለውበት ነው። እንደዛ ሆኖ መኖር ይቻላል። ምንም ችግር የለውም።
አሀ፣ መርዘሙ ችግር አላመጣባቸውም።
ለውበት ነው።
ካላመጣባቸው okay።
ተፈጥሯቸው ነው። ምንም ችግር ሊያመጣ የሚችለው ወይ እንዳል አካባቢ ያለ ሰው የሚሳደብ ከሆነ፣ ገባ፣ እንደዚህ እንደዚህ አይነት ነገር okay እንጂ medically ምንም ችግር የለውም። ገባ፣ ያሸታል፣ አፍንጫ ነው፣ ትተነፍሳለህ።
አዎ፣ ይሄ ሀሳብ በጣም እንዳይንዛዛ አንድ ጠቅለል አድርገው።
ተንዛዛ እኮ already እኮ ተንዘባዘብ ነው።
No, አይ እንትን እንዳይል ጠቅለል አድርገው። Surgery መሰራት በጣም ትክክል እንዳልሆነ አብዛኛው ሰው ይስማማበታል። ገብተዋል። በሃይማኖት ግን አዎ፣ ለውበት ብሎ አሁን ይሄ እንዳልኩ የሚታወቁትን አይነት surgery ዎች መቀመጫቸውን ያስሞላሉ፣ ጡታቸውን ያስወጥራሉ፣ ፊታቸው ምናምን፣ ይሄን ሁሉም ብዙ አብዛኛው ሰው አይስማማበትም።
ለውበት ለውበት።
ይቺ ልጅ ከነዚህ ጋር መጨፍለቅ የለባትም ነው የኔ እኮ አሁን አቋም፣ ገብተዋል። ተገፍታ በቃ እዛ ላይ ነው የኔ ሀሳብ።
ትክክል፣ እሱ ትክክል ነው።
እንደውም
እሷ ልጅ ላይ እኮ አልተጣላንም። ያልተግባባን የነበረው ለሴቶች ፊታቸውን ማሰራት ለወንዶች ደግሞ ጸጉር ማስተከል አንድ አይነት ነው አይደለም የሚለው ላይ ነው የተለያየ ነው እኮ።
እኮ ሲያሰሩ ግን Okay እኮ ለሱ መልስ ሰጠኝ እኮ።
እንጂ
ሴቶቹ ፊታቸውን ያሰሩበትን መንገድ የተለያየ ነው የሚያሰሩበት መንገድ ነው። Normal ሆኖ ሁሉ ነገር ሆኖ ግን እንደ ሞዴል ይሄ አጥንቴ እንዲህ እንዲወጣ ይሄ መወጠር አለበት ብላ normal የነበረች ሴትዮ ካረገች ስህተት ነው። ግን የሆነ አካሏ አጉል አይነት አቀማመጥ ካለው ግን እሱን ካስተካከለች ግን ትክክል ነው። እሱን የምንለየው ነው የኔ ሀሳብ። ጨርሻለሁ።
ለወንዶች ያዳላ ይመስላል። ግን እስቲ ተመልካቾች Comment ላይ ይዳኙን።
የየራሳችን ነው አቋም። እኔ ጸጉር አለኝ፣ ይሄን ገና ለገና አስተክላለሁ ብዬ አይደለም፣ ግን anyway እንደዛ ነገር ይመስለኛል እኔ። ክቡራትና ክቡራን፣ እንግዲህ እናንተንም ሀሳብ አስቀምጡልን። የሚጨመር ታሪክ አለን?
አይ የለም የለም፣ እንደውም
ሀሳቤ እንዳትቆራርጥብኝ አደራ፣ በሰማይ አደራ በምድር ሀሳቤ እንዳይቆረጥ።
አዎ፣ አይ የተመልካቾችን ሰዓት ማክበር ስላለብን ይቆራረጣል የተወሰነው።
እሺ ይሁን፣ ግድ የለም። ክቡራትና ክቡራን፣ ለዛሬ ይዘንላችሁ የመጣነው ታሪኮች እነዚህን ይመስሉ ነበረ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። እንደዚሁም ቪዲዮን like አድርጉት። ቻፕ ተሰናበት።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮ ከተመቻችሁ like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።